بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. ኢንሻአላህ የዛሬው ትምህርታችን የሚሆነው ስለ አላም ሰዋኪን ነው። መጽሐፋችሁ ላይ ግን ያለው ምን ነበር የሚለው? የሚምና የኑን ኑን ወልሚም ሙሸደደተይን አይደለ? የኑንና የሚም ሸዳ ሆኖ ሲመጡ ያላቸው ሁኔታ ነበረ። ግን ይህንን በሲፋት አልሑሩፍ ላይ ተመልክተናል። ሲፋት አልሑሩፍ ላይ ተመልክተናል። ሸዳ የሆኑ ኑንና ሚም ህጎች ይላል አይደለ? ከሚም አሳኪና በመቀጠል ያለው፣ ከሚም አሳኪና በመቀጠል ያለው ስታስታውሱ ከሆነ ካሁን በፊት ስለ ኑን አሳኪናና ስለ ተንዊን አቀራር በተመለከተ አይተናል። ሁለተኛ ስለ ሚም አሳኪና፣ ሚም ሱኩን ሆና ስትመጣ ያላት አነባበብ አቀራር በተመለከተ አይተናል። የዛሬው ትምህርታችን ደግሞ ስለ ላም ሱኩን፣ ላም ሱኩን ሆና ስትመጣ ደግሞ ያላትን አቀራር በተመለከተ ነው የምናየው። በሚምና በኑን መካከል ግን ኑንና ሚም ሸዳ ሆኖ ሲመጡ ያላቸውን ህጎች በተመለከተ ብሎ ያመጣዋል። ወላኪን ይህን ሲፋት አልሑሩፍ ላይ አለ። ሲፋት አልሑሩፍ ላይ ተመልክተነዋል። ይህ double ነው ማለት ነው። ሲፋት አልሑሩፍ ላይ እንደተመለከትነው ጉና ደረጃው በተመለከተ ያለው የጉና ደረጃን በተመለከተ ሲፋት ሲሆን ጉና በራሱ ምንድን ነው? ለፊደላቶች አካል ነው ማለት ነው። ጉና ለፊደላቶች አካል ለነማን ነው አካልነቱ? ይህ ጉና ለማን አካልነቱ? ለማን ፊደል ነው? ለኑንና ለሚም አንዱ አካላቸው ነው። ለኑንና ለሚም የማይለያቸው የሆነ አንዱ አካላቸው ነው። ምን? ጉና ማለት ነው። ጉና የሚወጣው በየት ነው? መኻሪጅ ላይ እንደተመለከት ነው ኸይሹም በሰርን ወይም ደግሞ በኮሽኮሾ የምንለው ማለት ነው። የአፍንጫ ቀዳዳችን የውስጠኛው አፋችን ጋር የሚያገናኘው ቀዳዳው ክፍል እሱ ኸይሹም እንለዋለን። በዚህ ቦታ የሚወጣው ደግሞ ምን እንለዋለን? ጉና እንለዋለን። ይህ ጉና ደግሞ ለነማን ነው አካልነቱ? ለኑንና ለሚም አንዱ አካላቸው ነው። ኑን ከጉና አካሏ ውጭ ያለው አካሏ የሚወጣው በየት ነው? ጠረፈ ሊሳን ነው። ኑን የምትወጣው በየት ነው? በጠረፈ ሊሳን ነው። ጉና ግን በየት ነው የሚወጣው? በኸይሹም ነው። ስለዚህ የኑን ሁለት ነው አካሏ ማለት ነው። አንዱ አካሏ የሚወጣው ጠረፈ ሊሳን ነው። ሌላኛው አካሏ የሚወጣው ደግሞ በየት ነው? በኸይሹም ነው። ይችን ፊደል ሙሉ መኽረጇን የምናውቀው እነዚህን አካሎቿ የት ቦታ እንደሚወጡ ስናውቅ ነው። እንደዚሁም ደግሞ ሚም ላይ ስንመጣ ግማሹ አካሏ በየት ነው የሚወጣው? በሸፈታን በሁለቱ ከንፈሮች ጥምረት ነው። አም ስንል ማለት ነው። ሚም ግን ቀሪ አካል አለ። እሱ አካል ምንድን ነው? ጉና ነው። ጉና ደግሞ በየት ነው የሚወጣው? በኸይሹም ነው የሚወጣው። ስለዚህ ሁለቱ ፊደላቶች ተመሳሳይ የሆነ አካል አላቸው። ምን የሚባል? ጉና ማለት ነው። ጉና ደግሞ ይህ አንዱ አካላቸው ሲሆን የሚወጣው በየት ነው? በኸይሹም ነው ማለት ነው። ጠይብ፣ እዚህ ላይ አካላቸው ነው ካልን ኑንና ሚም እንዳመጣጣቸው ሁኔታ ያለው ደረጃ ይለያያል። ምሳሌ ኑንና ሚም ሸዳ ሆኖ በሚመጡበት ጊዜ ጉናው ያለ የሚሰጠው እርዝመት ከሌላው ከፍተኛ ነው። ከሌላው ከፍተኛ ምሳሌ ላይ ተሰጥቷል። በሚም ላይ ማለት ነው። ወይም ደግሞ በኑን ላይ ኢነል ኢንሳን ስንል ኑን ላይ ምን አለ? ሸዳ ነው አይደለ? ይህ በሚሆንበት ሰዓት ያለው የጉናው እርዝመት ሂደት ከሌላው በተለየ መልኩ ከፍተኛ ነው። እንዲሁም ሚም ሌላው ደግሞ ማን ነው? ኢድጋም ሙድገም ሆኖ ሲመጡ ኑንና ሚም ወደ ሌላው ፊደል ሙድገም ሆኖ ሲመጡ የዛንም ያላቸው የጉና ሂደት ምንድነው? ከፍተኛ ነው። ሁለቱ ተመሳሳይ የሆነ ደረጃ ነው ያላቸው ሸዳ ሆነውና ኢድጋም ሆኖ ሲመጡ። በሁለተኛ ደረጃ ኢኽፋ ሆኖ ሲመጡ ወደሚቀጥለው ፊደል ኑንና ሚም እንትን ኢኽፋ ሆኖ ሲመጡ ኢኽፋ ኑን አሳኪና ኢኽፋ እንዴት እንደምትሆን ተመልክተናል። ሚም አሳኪና ከማን ጋር ስትመጣ ኢኽፋ እንደምትሆን አይተናል። የዛኔ በኢኽፋ ህግ ጊዜ ምንድነው ማለት ነው ያለው የጉናው ደረጃ የቆይታ ደረጃ ማለት ነው። ይህ ሂደት ሁለተኛ ደረጃ ይይዝልናል። በሶስተኛ ደረጃ ኢዝሃር ሙዝሀር ሆኖ ሲመጡ፣ በሌላው ደረጃ ደግሞ መጨረሻው ላይ ሙተሐሪክ ሆኖ ሲመጡ ማለት ነው። ስለዚህ ጉናው ላይ ያለው የመቆየትና ያለመቆየቱ ሂደት ነው እንጂ የሚለያየው የጉና የማይለያቸው የሆነ አካላቸው መሆኑ በሁሉም ላይ የታወቀ ነው ማለት ነው። ምክንያቱም እነዚህን ፊደላቶችን ጉናቸውን አስቀርተን ማንበብ አንችልም። ይህንን ለመለየት ምሳሌ አፍንጫችንን አፍነን ኢነል ኢንሳን ብትሉ ታነባላችሁ? አትችሉም። ለምን? ግማሹ ቀሪ አካሏ ስላለ ነው ማለት ነው። ምሳሌ በር ላይ እየወጣሁ እያለ አንዱን እጄን አስወጥቼ ሌላው አካሌ ቢወጣ መውጣት ይችላሉ? ሙሉ በሙሉ ይይዘኛል አይደለ? ሌላው አካል አለ። ልክ እንደዚሁ ኑንም አካሏ ማን ነው? ጉና አካሏ ነው። ሌላው አካሏ እንኳ ቢወጣ ይሄኛው አካሏ ቀሪ ስላለ ሙሉ በሙሉ መውጣት አትችልም ማለት ነው። ዋዲህ ይይዘዋል ቀሪው አካሏ። ስለዚህ የነዚህ የሁለቱም አካሎቿ መኽረጆችን መጠቀም ይኖርብናል ማለት ነው። ዋዲህ ያ ጀማ። ስለዚህ የደረጃውን በተመለከተ ነው። እሱም ላይ ያው መጽሐፋቸው እንደተመለከተው በሲፋት ላይ እንትን ብሏል። ለብቻው ግን የኑንና ሚም ሽዳ ሆኖ ሲመጡ ያላቸውን አቀራር በተመለከተ ብሎ ነው የሚያመጣው። የዛሬው ትምህርታችን ኢንሻአላህ የሚቀጥለው ስለ ላም አሰዋኪን ነው። ላማት አሰዋኪን ሱኩን የሆኑ ላም አቀራር በተመለከተ፣ ላም ሱኩን ሆኖ ሲመጡ ያላቸውን አነባብን በተመለከተ የምናይ ይሆናል። ባሳለፍነው ስለ ነጠላ ፊደላቶች አሁንም ስለ ኑን አይተናል፣ ስለ ሚም አይተናል። የዛሬው ትምህርታችን የሚሆነው ስለ ላም ነው ማለት ነው። ስንት ፊደል አየን ማለት ነው? ይሄ አሁን ዛሬ የምናየው ጋራ ሶስት ፊደል ልንመለከት ነው ማለት ነው። ከዛ በመቀጠል ደግሞ በጁምላ እንዳጠቃላይ አንዱ ከአንዱ ጋር የአረበኛ ፊደላቶች አጠቃላይ ጥምረት በሚፈጥሩበት ጊዜ ምን አይነት አነባበብ እንዳላቸው በአጠቃላይ የምንመለከት ይሆናል። አሁን ግን እያንዳንዳቸውን ኢንሻአላህ እንመልከተው ማለት ነው። ጠይብ፣ ላም ሱኩን ሆኖ ሲመጡ በብዙ አይነት ሁኔታ ሆኖ ነው የሚመጡት። ላም ሱኩን ሆኖ ሲመጡ በብዙ አይነት ሁኔታ ሆኖ ነው የሚመጡት። ያኔ ከነዚህም ሁኔታዎች መጽሐፋችሁ ላይ እንደተቀመጠው አንደኛው ላም አታዕሪፍ ይባላል። ላም አታዕሪፍ እሱንም እንመለስበታለን። ሌላው ከላም አታዕሪፍ በመቀጠል ላም አልአምር አለ፣ ላም አልፊዕል አለ፣ ላም አልኢስም አለ፣ እንዲሁም ደግሞ ላም አልሐርፍ አለ። ላም አሁን በጠቀስኳቸው ቃላቶች ሆነው ሲመጡ ያኒ አሁን በጠቀስኳቸው ሁኔታዎች ሆና ትመጣለች። ስንት ናቸው የጠቀስኳቸው? አምስት ናቸው። በእነዚህ በአምስት ሁኔታዎች ሆና በምትመጣበት ጊዜ የራሷ የሆነ የአነባበብ ስልት ሂደት አላት። የመጀመሪያው አላም አታዕሪፍ ነው። ላም አታዕሪፍ፣ ላም አታዕሪፍ ማለት እንደሚታወቀው ላም አታዕሪፍ አንድን ነገር ለማሳወቅ ወይም ደግሞ ግልጽ ለማድረግ የምንጠቀምበት ነው። ምሳሌ ቀለም ካልን ቀለም ማንኛውንም ቀለም ነው የሚወክለው ማለት ነው። የትኛው እንደሆነ አልተኸሰሰልንም። አልቀለም ካልን ግን ይሄ አንድ ብቻ መሆኑን ወይም ደግሞ ይሄ ብቻ መሆኑን ያመላክታል ማለት ነው፣ ያለውን ነገር ለመጠቆም። ልክ እንደዚሁ ላም ሱኩን ስትጨመርበት ምን ይሆናል ማለት ነው? አልቀለም ይሆናል። ላም ሱኩን እንደ አረቦች አነጋገር ካሁን በፊት ተምራችሁ ታውቃላችሁ። ላም ሱኩን ወይም ደግሞ በማንኛውም ቃላቶች ላይ በሳኪን አንጀምርም። አረቦች ቃላቸውን ወይም ንግግራቸውን በሚጀምሩበት ጊዜ ሱኩን በሆነ ፊደል አይጀምሩም። ሱኩን በሆነ ፊደል አይጀምሩም። የሚጀምሩት በምንድን ነው? ሙተሐሪክ በሆነ ፊደል ነው የሚጀምሩት። ሳኪን ሆኖ ከተገኘ ግን ያ የሚናገሩት ቃል ምን ያደርጉታል? ቀድመው ሀምዘተል ወስልን ይጠቀማሉ። ቀድመው ሀምዘተል ወስልን ይጠቀማሉ። ያንን ፊደል ምን ለማድረግ ነው? ለማንበብ ሲባል ማለት ነው። ለምን? ቃላቸው ንግግራቸውን በሱኩን ስለማይጀምሩ። ስለዚህ ምን ተጠቀሙ ማለት ነው? ሀምዘተል ወስል ይጀምራሉ ማለት ተጠቀሙት ማለት ነው። ስለዚህ ላም ሱኩን የነበረችዋ ምን ሆነች ማለት ነው? ላመል አል ሆነች ማለት ነው። አል ላም ሱኩን የነበረችዋ ምን ጓደኛ ተገኘላት? አል ተገኘላት ማለት ነው። አል አሊፍ ተገኘላት ማለት። ስለዚህ ምን ሆነ? አል ሆነ ማለት ነው። ዋዲ ላም ሱኩን ብቻ የነበረችዋ ወደ አልነት ተቀየረ። ስለዚህ አንድ ቃል ቀለም ሊሆን ይችላል፣ ኪታብም ሊሆን ይችላል፣ ስም፣ የተለያዩ ነገሮች ላይ ነጠላው በምሳሌ ቀለም ካልን አልቀለም ካልን ያንን ነገር የሚገልጽ መሆኑን ያመላክታል፣ ወይም ደግሞ ያንን ነገር የሚያሳውቅ መሆኑን የሚያመላክት። ታዲያ በዚህን ጊዜ ምን አገኘን? እቺን ላመ ታዕሪፍ ብሎ ያስቀምጧታል ማለት ነው። ላመ ታዕሪፍ፣ እቺ ላመ ታዕሪፍ ከ28ቱ የአረብኛ ፊደላት ጋር ተጣምራ በምትመጣበት ጊዜ ምን አላት? የራሷ የሆነ የአነባበብ ስልት አላት። የራሷ የሆነ የአነባበብ ሂደት አላት። አንደኛው የአነባበቧ ሂደት ምንድን ነው? ኢድጋም ተደርጋ ትቀራለች። ኢድጋም አንደኛው ሂደቷ ኢድጋም ተደርጋ ትቀራለች። ሁለተኛው ሂደቷ ደግሞ ምን ተደርጋ ትቀራለች? ኢዝሃር ተደርጋ ትቀራለች። ኢዝሃር ተደርጋ ትቀራለች። ላመልአል አል ተብላ ማለት ነው። ኢዝሃር ሲባል ላሟን እዚህ ላይ የተፈለገው ማን ነው? ላሟ ላይ ነው። ምንጊዜም በጽሁፍ ደረጃ ይህን አሊፍ እየተነጋገርን ያለነው ስለዚች ላም ነው። አሊፍ ጋር ስለምትመጣዋ ላም ማለት ነው። واضح يا جماعة? በቁርአን ውስጥ አሊፍና ላም በአንድ ላይ ካገኘን ምን ይባላሉ? ላመ ታዕሪፍ ይባላል ማለት ነው። ወይም ደግሞ ላመል አል እንለዋለን። ላመል አል እንለዋለን። በጽሁፍ ደረጃ አሊፍና ላም ምንጊዜም አይለያዩም በጽሁፍ ደረጃ። በንባብ ደረጃ ግን በቃሉ ላይ የምንጀምር በዚህ በፊደሉ ላይ የምንጀምር ካልሆነ በስተቀር በመካከል ላይ አንድ ፊደል እንኳ ቢቀድመው ሀምዘተል ወስሉ ውድቅ ይሆናል፣ ውድቅ ይሆናል። ምሳሌ አልዓስር ብንል፣ አልዓስር ብንል ምንድን ነው? ሀምዘተል ወስሉን አንብበነዋል አላነበብነውም? አልዓስር፣ አልዓስር አንብበነዋል አይደለ? ጠይብ፣ ግን ቀድመን ዋውን ብናስገባበት ሀምዘተል ወስል እናነባዋል አናነበውም? ወአልዓስር ነው የምንለው፣ ወልዓስር ነው የምንለው በቀጥታ ሀምዘተል ወስሉን አጥፍተን ማለት ነው። ስለዚህ ሀምዘተል ወስሏ የምትጠቅመን መቼ ነው? መጀመሪያ ላይ ሁና በእሷ ላይ የምንጀምር ከሆነ ነው። መጀመሪያ ላይ ተቀምጣ በእሷም ላይ የምንጀምር ሲሆን ብቻ ነው። በጽሁፍ ደረጃ ግን በማንኛውም ሁኔታ አብረው ነው የሚመጡት በጽሁፍ ደረጃ። በንባብ ደረጃ ግን አንድ ፊደል እንኳ ከቀደማት፣ አንድ ፊደል እንኳ ከቀደማት ሀምዘተል ወስሉን ውድቅ አድርገን በቀጥታ ላሟን ነው ማንበብ ያለብን ማለት ነው። የቀደማት ፊደልን ከዛም በቀጥታ ወደ ላም አሸጋግረን ነው የምናነበው ማለት ነው። ስለዚህ ምን ጠፋ ማለት ነው? ሀምዘተል ወስሉ ምን ሆነ? ጠፋ ማለት ነው። ጠይብ፣ የሀምዘተል ወስል መጀመሪያ በሚሆንበት ጊዜ ያለው የሐረካ አይነት ምንድን ነው ለሚለው ምንጊዜም ሀምዘተል ወስል ወደፊት እንማረዋለን። ሀምዘተል ወስል ምንጊዜም ላም ሱኩን ጋር በሚመጣበት ጊዜ ምን ይሆናል? ሀምዘተል ወስሉ ፈትሐ ሆኖ ነው የሚተሐረከው። ከስራ ዶማ ሆኖ አይመጣም። የሚመጣው ምንድን ተደርጎ የሚነበበው? ፈትሐ ተደርጎ ነው የሚነበበው። አል ብለን ነው የምናነበው። አል አንዳንዶቻችን እ ብለን የምናነብ እንኖራለን። እ እ እ ብለን ማንበብ የለም። ምሳሌ ሱረቱ ፋቲሃ ላይ ስናነብ አልሐምዱሊላሂ ረቢል ዓለሚን አርረሕማን እንላለን። አርረሕማን ራሂም። አሁን ሀምዘተል ወስሉ ምንድን ነው ያደረግነው? መክሉጣ ቢሱኩን ነው ያደረግነው አይደለ? አርረሕማን ራሂም። ይሄ ግን መሆን የለበት፣ መሆን ያለበት አርረሕማን ራሂም። ዋዲህ ያ ጀማ። ስለዚህ በሐምዘተል ወስሉ የምንጀምር ከሆነ ሐምዘተል ወስሉን በፈትሐ አድርገን እናነበዋለን ማለት ነው። ቀድሞት የመጣው ፊደል አንድ እንኳን ፊደል ቢሆን፣ አይደለም ቃል፣ አንድ እንኳን ፊደል ቢሆን ሐምዘተል ወስሉን ውድቅ ያደርገዋል። ጠይብ፣ ታዲያ ስለዚች ላም ሱኩን አነባበብ በተመለከተ ሁለት አይነት አነባበብ ብለናል። አንደኛው አነባበቧ ላም ሱኩን ከ28ቱ ፊደላቶች ጋር፣ 28 የአረብኛ ፊደላቶች አሉ ከአሊፍ ውጭ ማለት ነው። እነዚህ ፊደላቶች ጋር ከ28ቱ ፊደላቶች ስንል ከ28ቱ ፊደላቶች ውስጥ አንዱን እንደማለት ነው። ምንጊዜ 28ቱ ጋር በአንድ ላይ እንትን አትልም። የሚጣመረው ከ28ቱ ውስጥ ላሟ ወይ ባጋ ሊሆን ይችላል፣ ወይ ታጋ ሊሆን ይችላል፣ ወይ ታጋ ሊሆን ይችላል፣ ወይ ከ28ቱ ፊደላቶች ውስጥ አንዱ ጋር በምትጣመርበት ጊዜ ምን ይሆናል ማለት ነው? ኢድጋም ተደርጋ ትነበባለች። እነማን ጋር ሲመጡ ወደፊት እንደርስበታለን። ሁለተኛው ኢድሃር ተደርጋ ትነበባለች። አል ተብላ በግልጽ ትነበባለች። መቼ ነው ኢድጋም ተደርጋ የምትነበበው? መጽሐፋችሁ ላይ እንደምትመለከቱት ከ28ቱ ፊደላቶች ውስጥ 14ቱ ፊደላቶች ግማሹ ማለት ነው። ከ28ቱ ፊደላቶች ውስጥ ግማሹ 14ቱ ፊደላቶች በሚመጡባት ጊዜ ወይም ደግሞ ላመልአል ከ14ቱ ፊደላቶች ጋር ጥምረት አድርጋ በምትመጣበት ጊዜ ላሟ፣ ላም ሱኩኗ፣ ላመልአሏ ማለት ነው። ላመልአል ስንል ምንጊዜም ላሟ ጋር መሆኑን ሁላችሁም ትኩረት ማድረግ ይኖርባችኋል። ላሟ ምን ተደርጋ ትነበባለች? ወደ እነዚህ 14 ፊደላቶች ተጨፍልቃ ትነበባለች። ያኔ ኢድጋም ተደርጋ አስገብተን እናነባለን።
ወደ እነዚህ 14 ፊደላቶች ኢድጋም አድርገን እናነባለን። ወደ ምሳሌ እንመለስበታለን። ሁለተኛው ደግሞ ላመልአል ከቀሪ 14 ፊደላቶች ጋር በምትመጣበት ጊዜ ደግሞ ላሟ በመውጫ ቦታዋ በቀጥታ ምን አድርገን እንቀራለን? አውጥተን እንቀራለን ማለት ነው። በግልጽ ማለት ነው። አል ብለን እንቀራለን። እነማን ናቸው ፊደላቶቹ ለሚለው መጽሐፋችሁ ላይ እንደምትመለከቱት የኢድጋም ፊደላቶች እነማን ናቸው? በቅድሚያ 14 ፊደላቶች ናቸው ብለናል። የኢድጋም ፊደላቶች طيب ثم صل رحما تفوز ضف ذا نعم دع سوء ظن زر شريفا للكرم። እነዚህ አሁን የጠቀስኳቸው አብያቶች ናቸው። ከነዚህ አብያቶች ቃላቶች የመጀመሪያ ፊደላቶቹ የማን ፊደላቶች ናቸው? የኢድጋም ፊደላቶች ናቸው። የኢድጋም ፊደላቶች ናቸው። طيب ከሚለው ጧን እናገኛለን። መጽሐፋቸው እንደሚያመላክተው صل ثم ከሚለው ታ አለ፣ صل ከሚለው ሳድ አለ፣ رحما ከሚለው ራ አለ፣ تفوز ከሚለው ታ አለ፣ ضف ከሚለው ዳድ አለ፣ ذا ከሚለው ዛል አለ፣ نعم ከሚለው ኑን አለ እያለ የመጀመሪያው በቀይ በቀይ የተቀለመ አለ። እነሱ በቀይ በቀይ የተቀለሙ ፊደላቶች ሁሉም የማን ናቸው? የኢድጋም ፊደላቶች ናቸው። ስለዚህ ላመልአል ከነዚህ 14 ፊደላቶች ጋር ተጣምራ በምትመጣበት ጊዜ ላሟን ግልጽ አድርገን አል ብለን ሳይሆን የምንቀራው ወደ እነዚህ ፊደላቶች ኢድጋም ወይም ደግሞ ጨፍልቀን ነው ማንበብ ያለብን ማለት ነው። ምሳሌ ከታች ላይ ተጠቅሷል። ምሳሌ በጧ ብንመለከት والسماء والطارق፣ والطارق ስንል والطارق والطارق አንልም። والسماء والطارق፣ والسماء والطارق እዚህ ላይ ላሳያችሁ። والطارق والطارق አለ አይደል? እዚህ ላይ ላመልአል አለ የለም? አለ። ከሱ በመቀጠል ማን ነው ያለው? እነዚህ ላመልአልን አግኝተናል። ከላመልአል በመቀጠል የመጣው ፊደል ማን ነው? ጧ ነው። ስለዚህ ስናነብ አልጣሪቅ ነው የምንለው ወላ አጣሪቅ? አጣሪቅ መጽሐፋችሁ ላይ ተመልከቱት። ጧ የማን ፊደል ነች? የኢድጋም ፊደል ነች። ጧ የምትወጣው በየት ነው? طرف اللسان። طيب ላም የምትወጣው በየት ነው? በ أدنى حافة اللسان إلى منتهى። መኽረጃቸው ቅርብ ነው ወላ ሩቅ ነው? መኽረጃቸው ተቀራራቢ ነው። ስለዚህ ምን ይሆናል? ላሟ ወደ ጧ ምን አድርገን ነው የምንቀራው? ጨፍልቀን ነው የምንቀራው። አጣሪቅ በቀጥታ ዋው አለ እዚህ ላይ ቀድሞታል። ዋውን ከጧ ጋር ነው በቀጥታ የምናያይዘው። ዋውን እናነባለን። በቀጥታ ሌሎቹን አጥፍተን ወዴት ነው የምንሄደው? ወደ ጧ። ስለዚህ ወልጣሪቅ ሳይሆን የሚሆነው ምንድን የሚሆነው ወጣሪቅ ብለን ዋውን ከጧ ጋር በቀጥታ አያይዘን ነው የምንቀረው። ሌሎችም ምሳሌዎች አሉ እዛው ላይ ማለት ነው። ምሳሌ በታ ونقص من الثمرات፣ الثمرات የሚል አለ። አሁንም ከላም አልአል በመቀጠል የመጣው ፊደል ማን ነው? ታ ነው አደለ? ታ የማን ፊደል ነው? የኢድጋም ፊደል ነው። ስለዚህ አሁንም ላሟን አልተመራት ሳይሆን አተመራት በቀጥታ አተመራት አ ታ ላሟን አጥፍተን ማለት ነው። واضح يا جماعة። ስለዚህ በ14ቱ የኢድጋም ፊደላቶች ጋራ በምትጣመርበት ጊዜ ላሟ ወደ እነዚህ 14 ፊደላቶች ምን ተደረጋ ትነበባለች? ኢድጋም ትደረጋለች። واضح يا جماعة፣ ግልጽ ነው። طيب ወደ ሁለተኛው ስንመጣ ኢዝሃር ነው። ግልጽ ተደርጋ ትነበባለች። ሁለተኛዋ የላመልአል አነባበብ ሁለተኛዋ ኢድሃር ተደርጋ ትቀራለች። እና ማናቸው ፊደላቶቹ? ቀለል ያለ ነው ይህ አባባሉ። ابغ حجك وخف عقيمه፣ ابغ حجك وخف عقيمه። እነዚህ 14ቱ ፊደላቶች አሁን የጠቀስኳቸው የኢዝሃር ፊደላቶች ሲሆኑ ላመልአል እነዚህ ፊደላቶች ጋር ተጣምራ በምትመጣበት ጊዜ ላመልአሏ ግልጽ ተደርጋ ትነበባለች። አል ማለት ነው። طيب ምሳሌዎችም እዛው ላይ ተጠቅሰዋል። ምሳሌ በሐምዛ ብንመለከት إذا زلزلت الأرض፣ الأرض ይላል። الأرض እዚህ ላይ الأرض الأرض ምሳሌ እዚህ ላይ ምን አለ? ላመልአል አለ አይደለ? አሊፍና ላም واضح يا جماعة፣ አሊፍና ላም አለ። ከላመልአል በመቀጠል የመጣው ፊደል ማን ነው? ሀምዝ ነው የመጣው አይደለ? ሀምዝ ነው የመጣው።
ሀምዝ የማን ፊደል ነው? ابغ حجك ስንል ማን ያለው? ሀምዛ ላይ አይደለም? طيب ሀምዝ የማን ፊደል? የኢዝሃር ነው። ስለዚህ አል ብለን ምን ማድረግ አለብን? ግልጽ አድርገን እንቀራለን። الأرض واضح። إذا زلزلت الأرض በቀጥታ ማለት ነው። ላሟን ግልጽ አድርገን ማለት ነው። ለምንድን ነው ግልጽ የሆነበት ምክንያት? ሁሉንም አጠቃላይ በኑንም ሆነ ሚምም ሆነ እንደዚሁም ደግሞ ላምም ሆነ ግልጽ የሚሆነው የኑንም የሚም የላም ሱኩን እና የሌሎቹ ፊደላቶች ጋር ኢዝሃር የሚሆነው ማለት ነው። ፊደላቶች ጋር መኽረጃቸው ከተራራቀ፣ መውጫ ቦታቸው የተራራቀ ከሆነ ምንጊዜም ፊደሉን ግልጽ አድርገን ነው የምናነበው። አሁን ለምሳሌ እዚህ ላይ ኢዝሃር የሚሆነው ለምንድን ነው? የላም ሱኩንና ابغ حجك وخف عقيمه የሚሉት የእነዚህ የ14ቱ ፊደላቶች መውጫ ቦታ ምንድን ነው? የተራራቀ ነው። መኽራጃቸው በመራራቁ ምክንያት ላምን አንብበን ቀጣዩን ለማንበብ ቦታ አለን፣ ክፍት ቦታ አለን። ምንም አንጨናነቅም። الأرض ተጨናንቀናል? አልተጨናነቅንም። ولكن الطارق ስንል ግን ምንድን ነው የሚሆነው? በቀጥታ الطارق ነው የምንለው አይደለ? الطارق شوفوا ያለውን ክብድና ማለት ነው። واضح يا جماعة? ይሄኛው الأرض፣ ያኛው ደግሞ الطارق። الطارق፣ الأرض ማንኛው ነው ቀላሉ? الأرض ነው። طيب መኽረጃቸውን እንመልከት። ላምና ሐምዛ መውጫቸው በየት ነው? ላም من حافة من أدنى حافة إلى منتهى حافة ነው አይደል የምትወጣው? طيب የሐምዝሳ በ أقصى الحلق ነው መኽረጃቸው። أقصى الحلق ና በ أدنى حافة ርቀቱን ተመልከቱት። አንዱን ፊደል አንብበን፣ ላምን አንብበን ቀጣዩን ለማንበብ ምን አለን? ክፍተት አለን። ስለዚህ ምንድን ነው የሚሆነው? ኢዝሃር ተደርጎ ይቀራል። ኢድጋም የሚሆነው ደግሞ ምን ጊዜም ኢድጋም የሚሆነው መኽረጃቸው በመቀራረባቸው ምክንያት ነው፣ ወይም ደግሞ ተመሳሳይ በሚሆኑበት ሰዓት ጊዜ ነው። ተመሳሳይ በሚሆኑበት ሰዓት ጊዜ ነው። እና በእነዚህ ጊዜ መኽረጃቸው ተቀራርቦ በሚመጣበት ጊዜ ኢድጋም እናደርጋለን። መኽረጃቸው ተራርቆ በሚመጣበት ጊዜ ደግሞ ምን አድርገን እንቀራለን? ኢዝሃር አድርገን እንቀራለን። ሌላ ምሳሌ በባ حتى تأتيهم البينة፣ البينة ይላል። البينة ስንል ከላም አልአል በመቀጠል የመጣው ፊደል ማን ነው? ባ ነው። ባ የማን ፊደል ነው? ابغ ስንል እናገኘዋለን ባ። ስለዚህ ባ የኢዝሃር ፊደል ነው። ላም አልአሉን ምን አድርገን እናነባለን? ኢዝሃር አድርገን እናነባለን። ግልጽ ነው አይደል? ስለዚህ ላም አታዕሪፍ አነባበቧ ሁለት አይነት ነው። አንደኛው ኢድጋም ተደርጋ ትነበባለች፣ ግማሹ ፊደላቶች ሲመጡ ከ28 ውስጥ ማለት ነው። ሌላው ሁለተኛዋ አቀራሯ ደግሞ ኢዝሃር ግልጽ ተደርጋ ትነበባለች። እነማን ሲመጡ? ابغ حجك ወይም ከ14ቱ ቀሪዎቹ። እዚህ ላይ ለመያዝ እንዳመች ፊደሉን የኢዝሃር ፊደላቶችን መያዝ ቀለል ይላል። ابغ حجك وخف عقيمه፣ ابغ حجك وخف عقيمه ቀላል ነው፣ ከባድ አይደለም። እነዚህን አጠቃላይ ስንት ናቸው? ابغ حجك وخف عقيمه የሚሉት 14 ፊደላቶች ናቸው። እነዚህን ፊደላቶችን ከሸመዳዳችኋቸው ሌሎቹን ፊደላቶች እንኳ ባትይዟቸው ከእነዚህ ፊደላቶች ውጭ ያሉ ፊደላቶች የማን መሆናቸውን ማወቅ እንችላለን? የኢድጋም መሆናቸውን ማወቅ እንችላለን። ሌላው ኢድጋም ምን ይባላል? ሌላ ስሙ በሸምስያ ይወስፉታል። الشمس ስንል الشمس በሚመጣበት ሰዓት እንዴት ነው? الشمس፣ الشمس እዚህ ላይ ሺን አለ፣ አል የሚለው ላመል አል እናገኛለን። ሚም አለ እዚህ ላይ፣ ይቅርታ። الشمስ ከ الشمس፣ እውነት ይቅርታ፣ الشمس ስንል ላመል አል ከዛ በኋላ ማን ነው የመጣው? ሺን ነው የመጣው። ሺን የማን ፊደል ነው? ابغ حجك وخف عقيمه ከሚሉት ፊደላቶች ውስጥ እናገኘዋለን? አናገኘውም። الشمس ብትሉ ቀላል ነው? ይከብዳል? الشمس አይመጣም አይደለም? ስለዚህ الشمس ነው የምንለው ማለት ነው። በዚህን ጊዜ الشمس ከሚለው፣ الشمس የሚለውን ስያሜ ሲሰጡ ለኢድጋም ማለት ነው። الشمس ከሚለው ላመል አሏ ምን ተደርጋ ነው የምትነበበው? ኢድጋም ተደርጋ ትነበባለች። ስለዚህ ምን አደረጉት ማለት ነው? ለመለየት የዚህን ኢድጋም ላመል አል ይሄኛው ላም ሸምስያ ኢድጋም ይሉታል። ላም አሸምስያ ኢድጋም፣ ላም ሸምስያ ኢድጋም ከተባለ ማን መሆኑን ይገልጽልናል? ላመ ታዕሪፍ ኢድጋም ሆና የምትመጣ መሆኑን የሚያመላክት ነው። ስለዚህ ላመ ሸምስያ ኢድጋም እንለዋለን። ሌላው አልቀመርን ስንመለከት ኢዝሃርን ደግሞ አልቀመር አለ፣ እዚህ ላይ ላመል አል አለ። ከላመል አል በመቀጠል ማን የመጣው? ቃፍ ነው።
ቃፍ ነው። ስለዚህ القمر القمر ስንል ላመል አሏን ለማንበብ ተቸግረናል። ለምን? ሚም የማን ፊደል ስለሆነ ነው? የኢዝሃር ፊደል ስለሆነ። ስለዚህ ኢዝሃር በምን ይታወቃል? በ القمر በሚለው ይታወቃል። ኢድጋም ደግሞ በ شمس ይታወቃል። واضح يا جماعة? ስለዚህ القمر ከሚለው ቃል ላይ ላመል አሏ ኢዝሃር ስለሆነችና الشمس ከሚለው ቃል ላመል አሏ ኢድጋም ስለሆነች ላመ ሸምስያ ኢድጋም አረጉት፣ ላመል ቀመርያ ኢዝሃር። واضح يا جماعة? ስለዚህ ላመ ሸምስያ ይባላል የኢድጋም፣ ኢዝሃር ደግሞ ላመል ቀመርያ እንለዋለን ማለት ነው። ሌሎቹን ፊደላቶችን ስንመለከት የጠቀስኳቸው የላም አይነቶችን አይተናል። ላመል አምር፣ ላመል ሐርፍ፣ ላመል አልፊዕል እነዚህን ሁሉ አይተናል። ላመል አምር እነዚህን ሁሉ አይተናል። አጠቃላይ እነዚህ አንድ የሆነ ህግ አላቸው ላለማስረዘም ያክል ማለት ነው። ከላመ ታዕሪፍ ውጭ አለችው ላም ከላመ ታዕሪፍ ያኒ አሊፍና ላም ሁና ከምትመጣ ውጭ ሁና ስትመጣ ላም ማለት ነው። አሊፍ ጋር ከምትመጣ ውጭ ላም ምሳሌ ላም በቃል መካከል ልናገኛት እንችላለን ወይ መጀመሪያ ልናገኛት እንችላለን። መጀመሪያ ከመጣች ያው ላመል አታሪፍ ነው የምትሆነው። ወደ መጨረሻው አካባቢ ብቻ ግን ላም በብዙ ሁኔታ በሐርፍም በፊዕልም በአምርም ልናገኛት እንችላለን። ላም ማለት ነው። ጠይብ ከታሪፍ ውጭ ማለት ነው። በዛን ጊዜ ሁለት አይነት አቀራር ነው ያላት። አንደኛው አቀራሯ ኢድጋም ተደርጋ ነው የምትነበበው ልክ እንደዚሁ። ሁለተኛው ደግሞ ኢድሃር ተደርጋ ነው የምትቀራው። ወላኪን ኢድጋም ሆና የምትቀራው እነማን ሲመጡ ነው? ላምና ራ ሁለቱ ፊደላቶች ብቻ ናቸው። ላምና ራ በሚመጡበት ጊዜ ከላመል አል ውጭ የሆነችዋ ላም ላም ጋራ ስትገናኝ ኢድጋም ነው የምናደርገው። ራ ጋም ስትገናኝ ኢድጋም ተደርጋ ነው የምትነበበው። ከነዚህ ከሁለቱ ፊደላቶች ውጭ ሆና በምትመጣበት ጊዜ ግን ምንድነው የሚሆነው? ኢድሃር ተደርጎ ነው የሚነበበው። واضح يا جماعة? ኢድሃር ተደርጎ ነው የሚነበበው። ስለዚህ ሁለቱም ፊደላቶች ብቻ መያዝ ነው። ላም አሊፍ ጋር ከሆነ የመጣችው ምንድነው የምንለው? ላም አልአል ነው የምንለው። ላም አልአል ደግሞ ሁለት አቀራር እንዳለው አይተናል። የመጀመሪያው ኢድጋም ነው 14ቱ ፊደላቶች ጋር ሲጣመር ኢዝሃር ነው የምንለው። ሁለተኛው 14ቱ ፊደላቶች ጋር አሊፍ ጋር የምትመጣው ላም ከዚህ ሁኔታ ውጭ ሆና የምትመጣው ላም ግን ምን ተደርጋ ነው የምትነበበው? ኢድጋም ትደረጋለች። ማን ጋር ሲመጣ? ላምና ራ ጋር ስትመጣ ኢዝሃር ትደረጋለች። ከነዚህ ከሁለቱ ፊደላቶች ውጭ ያሉ ፊደላቶች ሲመጡ ማለት ነው። واضح يا جماعة? ስለዚህ ብዙ ምሳሌዎች እዛው ላይ የተጠቀሱበት ሁኔታ ነው ያለው። እሱን ኢንሻአላህ እናንተ ታዩታላችሁ ማለት ነው። واضح። ሌላው በቀላሉ ኢዝሃርና ኢድጋም መሆናቸውን የላምን ዘሮች እንዲሁም ሌሎችንም የምናውቅበት ራሱ የቻለ ዘዴ አለ። አንደኛው ከላሟ ላይ የሱኩን ምልክትን ካገኘን ከላሟ ላይ እኛ ጋር ሱኩን ተብሎ የምትታወቀው የሱኩን ምልክትን ካገኘን ከላሟ ላይ ላሙን ምን መሆኑን ያመለክታል? ኢዝሃር መሆኑን ያመለክታል። ሌላ ምንም ማየት አያስፈልግም። ሌላ ፊደላቶችንም ባንሸመድዳቸው ራሱ ማለት ነው። ዋضح በቁርአን ውስጥ በሙስሐፍ ውስጥ ራሱ የቻለ ላመል ቀመርያንም ሆነ ሌሎችም ላሞች ሆነ ሌሎችም ህግጋት አጠቃላይ ፊደላቶች ማለት ነው። ይህንን የሱኩንን ምልክትን ወይም ደግሞ ይበልጣል ምልክትን ከላሙ ላይ ካገኘን ማንኛውም ላም ይሁን ማለት ነው። ማንኛውም ላም ይሁን ላሙ ምናልባትም ላመል አል ሊሆን ይችላል። ላመል አል ከሆነ ውጭ ያለ ላም ሊሆን ይችላል። በሐርፍም ላመል ሐርፍ أو ላመል አምር أو ላመል አልፊዕል የተለያዩ በሁኔታዎች ሆና ብትመጣ ራሱ ላሟ የሱኩን ምልክትን ካገኘን ይችላል ምን መሆኗን ያመላክታል? ኢዝሃር መሆኑን ያመላክታል። واضح يا جماعة? እዛው ላይ ምሳሌ ታዩታላችሁ። ምሳሌ በኢዝሃር ምሳሌዎች ላይ ስንመለከት الأرض ያለውን እንመልከት። إذا زلزلت الأرض الأرض ስንል ላሙ ላይ የሱኩን ምልክት አለ የለም? إذا زلزلت الأرض ስንል ላሙ ላይ የሱኩን ምልክት አለ የለም? መጽሐፍ ያዛችሁ አለውላችሁ አይደለ? طيب ያችን ምልክት ካገኘን ላሙ ምን መሆኑን ያመላክታል? ኢዝሃር ነው። ዋው አለቀ። ሁለተኛው ደግሞ ላሙ የዚህ የሱኩን ምልክትን ካላገኘንበት ይህ ላም ወደሚቀጥለው ፊደል ኢድጋም የሚሆን መሆኑን ያመላክተናል። ወደሚቀጥለው ፊደል ኢድጋም መሆኑን የሚያመላክት ነው። ኢድጋም መሆኑን የመጀመሪያው ኢዝሃር ነው ካለው የሱኩን ምልክት፣ ከሌለው ደግሞ ምንድነው? ኢድጋም ነው።
ኢድጋም ነው። ስለዚህ በዚህ መልኩ በቀላሉ የላምን ህግጋቶችን እናጠናቅቃለን ማለት ነው። واضح يا جماعة? ግልጽ ነው አይደለ? ላም أيوه። ይህ በተናጠል ነው ያየነው። እንግዲህ ይህ በተናጠል ነው ያየነው። ማለትም ኑንን አይተናል በተናጠል፣ የሚምን አይተናል በተናጠል፣ አሁን ደግሞ የላምን ጨረስን ማለት ነው። በሚቀጥለው የምናየው ወይም ደግሞ ዛሬ ካልደከማችሁ የምንመለከተው طيب ሌላው በአጠቃላይ የአረበኛ ፊደላቶች አሉ ጥምረት ሲፈጥሩ ማለት ነው። ሙረከብ ሲሆኑ ምሳሌ የተለያዩ የአረበኛ ፊደላቶች ቃልን የሚመሰርቱት ምን ሆነው ነው? እርስ በርሳቸው ተጣምረው ነው አይደለም? ሙረከብ ሆነው ነው። የዛኔ አንዱ ከአንዱ ሲጣመር የራሱ የሆነ ህግ አለው፣ አነባበብ አለው። ቢልጁምላ እንዳጠቃላይ ማለት ነው። ይህ በተናጠል ሲሆን እንዳጠቃላይ ደግሞ እንመለከተዋለን። አንዱ ከአንዱ ጋር ሲጣመር ምናልባት ተመሳሳይ ፊደላቶች ጥምረት ሊፈጥሩ ይችላሉ። ላምና ላም፣ ባና ባ፣ ታናታ ታናታ የተለያዩ ፊደላቶች አንድ አይነት የሆኑ ፊደላቶች ሊጣመሩ ይችላሉ። ወይንም ደግሞ ተቀራራቢ የሆኑ ፊደላቶች መውጫቸው ማለት ነው። መውጫቸው ቅርብና ቅርብ የሆኑ ፊደላቶች ሊጣመሩ ይችላሉ። ወይንም ደግሞ ሙተጃኒስ የሆኑ ፊደላቶች ይወጣሉ። ሙተጃኒስ ማለት መውጫቸው አንድ አይነት ሆኖ በባህሪ ግን የሚለያዩ ማለት ነው። መውጫቸው አንድ አይነት ነው። ምሳሌ እኛ ምንድነን? ሙተጃኒስ ነው የምንባለው። እኛ ውስጥ ያለነው አጠቃላይ ከአንድ class ውስጥ ነው ያለነው። የተለያየ class እንደ ያለነው ከአንድ class ውስጥ ነው ያለነው አይደለ? ግን ሁላችንም የራሳችን የሆነ ባህሪ ያለን የለንም። ሁላችንም እንለያያለን አይደለ? ምንም እንኳን ከአንድ class ውስጥ ብንሆንም ሁላችንም እኛ ምን እንባላለን? ሙተጃኒስ ነው የምንባለው። ልክ እንደዚሁ መውጫቸው አንድ የሆኑ ፊደላቶች ምን ይባላሉ? ሙተጃኒሴን ይባላሉ። ሙተጃኒሴን ይባላሉ። ስለዚህ ምናልባት ጥምረት የፈጠሩት ሙተጃኒስ የሆኑ ፊደላቶች ሊሆኑ ይችላሉ፣ ወይም ደግሞ ሙተባዒድ ተራራቂ የሆኑ ፊደላቶች ይሆናሉ። አንዱ ከአንዱ ጋር በመኸረጅ በጣም ሩቅና ሩቅ የሆኑ ፊደላቶች ሊጣመሩ ይችላሉ። የዛኔ ምን ምን አይነት አቀራር አላቸው ወደሚለው እንደ ማጠቃለያ እንመለከተዋለን ማለት ነው። ከዚያ በኋላ ወደ አሕካም አልሙዱድ ነው የምንሄደው ማለት ነው ኢንሻአላህ። واضح يا جماعة? ስለዚህ ለዛሬው አላብዛባችሁ ኢንሻአላህ። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. تفضل.
በዛች እኮ ነው ላመል አል አስከትላ ላምና ራን በምታመጣ ጊዜ አንድ ምሳሌ ቢሰጠኝ ነው ትንሽ ስላላወቅኩ።
أيوه ላመል አል ላም በብዙ አይነት ሁኔታ ሁና ነው የምናገኛት። ላምን አንደኛው ላመል አል ሁና እናገኛታለን። ያኒ ላም አሊፍ ጋር ተጣምራ ትመጣለች። አሊፍና ላም ማለት ነው። አሊፍ ላም በዚህ ሁኔታ እናገኛታለን። በዚህ ሁኔታ የምናገኛትን ላም በሁለት አይነት ነው የምንቀራት። አንደኛው አቀራሯ ኢድጋም ነው። ሁለተኛ አቀራሯ ኢዝሃር ነው። ይቺ ላም አልአል ከ28 ውስጥ ግማሹ ጋር ስትጣመር طب ثم صل رحما تفوز ضيف ذا نعم دع سوء ظن زر شريفا للكرم መጽሐፉ ላይ ያለ የመጀመሪያ ፊደላቶች ማለት ነው። እነሱ ጋር በምትጣመርበት ጊዜ ከ14ቱ ኢድጋም ፊደላቶች ጋር ላሟ ወደ እነዚህ 14 ፊደላቶች ኢድጋም ትደረጋለች። واضح። ሁለተኛው ላም አልአል ከቀሪ 14 ፊደላቶች ጋር በምትጣመርበት ጊዜ ላም አልአሏ ወደ እነዚህ 14 ፊደላቶች ኢድጋም አትደረግም፣ ግልጽ ተደርጋ ትነበባለች። አል ተብላ ማለት ነው። የመጀመሪያው ግን አል አይባልም ነበር። የመጀመሪያው አሸምስ ነው የምንለው፣ አል ሸምስ አንልም። ለምን? ሽን የኢድጋም ፊደል ስለሆነ። እዚህ ላይ ግን አልቀመር ነው የምንለው። ለምን? ሚም የማን ፊደል፣ ቃፍ የማን ፊደል ስለሆነ ነው? የኢዝሃር አልቀመር። واضح يا جماعة? ስለዚህ ምንድነው ማለት ነው? ላም አሊፍ ጋር የምትመጣዋ ማለት ነው ግልጽ ተደርጋ ትነበባለች 14ቱ የኢድጋም ፊደል ጋር ስትመጣ። ሁለተኛ ላመል አሏ ግልጽ ተደርጋ ትነበባለች 14ቱ የኢዝሃር ፊደላቶች ጋር ስትመጣ። ይህ ላም አሊፍ ጋር የምትመጣዋ ነው። ትኩረት አድርግ። ላም ከአሊፍ ውጭ ሆና በምትመጣበት ጊዜ አሊፍ ጋር ከመጣች انتهى الموضوع፣ አሁን ያየነው ነው። واضح። ላም ግን አሊፍ ጋር ሳትሆን ከሆነ የመጣችው ሁለት አይነት አቀራር ነው እሷም ያላት። አንደኛው አቀራሯ ኢድጋም ነው። ሁለተኛ አቀራሯ ኢዝሃር ነው። አንደኛ አቀራሯ ኢድጋሙ ማን ጋር ስትመጣ ነው? ከአል ውጭ ያለችዋ ላም ማለት ነው። ላምና ራጋ ስትጣመር ነው። ላምና ራጋ ተጣምራ በምትመጣበት ጊዜ ላሟ ወደ እነዚህ ላም ኢድጋም ትደረጋለች ወይ ወደ ራ ኢድጋም ትደረጋለች። واضح። በሁለተኛ ደረጃ ደግሞ ቀሪ 26 ፊደላቶች ጋር ደግሞ በምትመጣበት ጊዜ ይቺ ከአል ውጭ ያለችዋ ላም፣ ከአል ውጭ ያለችዋ ላም ማለት ነው፣ ምን ተደርጋ ትነበባለች? ኢዝሃር ተደርጋ ትነበባለች። እነዚህን አሁንም በቀላሉ ለመለየት ላሟ ላይ የሱኩን ምልክትን ካገኘን ላመ ታሪፉ አሊፍ ጋር የምትመጣዋም ጋር ትሆን የማትመጣዋ የሱኩን ምልክትን ካገኘ፣ የዚህን አይነት ምልክት ካገኘ ላሟ ምን ተደርጋ ትነበባለች? አል ግልጽ ተደርጋ ትነበባለች። ምሳሌ አልቀመር ስንል ላሟ ላይ ምን አለ? የሱኩን ምልክት እናገኛለን። አሸምስ ስንል ግን የሱኩን ምልክትን አናገኝም። ባዶ ሆኖ ነው የምናገኘው። ላሙ ላይ ምንም ነገር አይኖረውም። የዛኔ ምን መሆኑን እናውቃለን? ኢድጋም መሆኑን። ምልክት ሲኖረው ደግሞ ምን መሆኑን እናውቃለን? ኢዝሃር መሆኑን። ዋዲህ? ይህ እንደ አጠቃላይ ነው። ጠይብ፣ ምልክቶቹ ብቻ ልናውቀው እንችላለን። ምልክቱን እንኳ ባንይዘው እነዚህ ሁለቱ ፊደላቶች የኢድጋም ናቸው። ከአል ውጭ ያለችዋ ላም በምትመጣበት ጊዜ እነዚህ ጋር ማለት ነው። ዋዲህ? ከነዚህ ውጭ ከሆኑ ደግሞ 26ቱ ጋር ስትመጣ ኢዝሃር ተደርጋ ትነበባለች ማለት ነው። ዋዲህ? ሌላው ጠይብ ተፈደለ።
ጨርሰን እኔ ጥያቄ ያው ስንጀምር የላም ታዕሪፍ ነው ዛሬ ትምህርት የተማርን ያለ ነው። አምስት አይነት ናቸው።
አይ አምስት።
አሁን የተማርነው ሁሉንም ነው ወላ አንዱን ብቻ ነው ያልገባኝ?
ላ አምስቱ በአምስት ሁኔታዎች ሆና እናገኛታለን። ላሟ ለታሪፍ ሆና ትመጣለች። ላመ ታሪፍ ለታሪፍ አንድን ነገር ለማሳወቅ ግልጽ ለማድረግ ትመጣለች አንድን ነገር። ጠይብ፣ ያቺ ላመል አል እንላታለን። ላመል አል እንላታለን ወይ አው ላመ ታሪፍ እንላታለን። እሷን ኢድጋሙን በሸምስያ እንገልጸዋለን፣ ኢዝሃሩን ደግሞ በቀመርያ እንገልጸዋለን። ሌላው ግን ምን አለ? ምሳሌ ሐርፍ ያለ በሐርፍ ሐርፍ የሚባለው ማን ነው? በልና ሀልን ብቻ ለመግለጽ ነው። ላሙ ሀል ወላሙ በል ብላ ያመጡታል በሌላ ተንትነው ማለት ነው። እኛ ሁለት ህግ ብቻ ስና ያሉ ማለትም ሁለቱ ላምና ራጋ ብቻ ሲጣመሩ ስለሆነ የሚመጡት ምንድነው የምንለው? እዚያ ላይ ኢዝሃር ላሙ ሀል ይሉታል። ኢዝሃር ላሙ በል አው ኢድጋም ላሙ ሀል አው ኢድጋም ላሙ በል። ይሄ ምንድነው የሚሆነው? በላም ሐርፍ ጊዜ ነው። በላም ፊዕል ጊዜም ላም ትመጣለች። በላም አልአምር ጊዜም ላም ትመጣለች። ዋዲህ? እንዲሁም ደግሞ ላም ታሪፍ በዚህን ጊዜ አራቱ ጋራ ከላም ታሪፍ ውጭ ያሉት ሙሽተረክ ናቸው በህግ ደረጃ ማለት ነው። ዋዲህ? አንድ አይነት የሆነ ህግ ነው ያላቸው። አንደኛው ኢድጋም ነው የምትሆነው፣ ኢድጋም ነው የምትሆነው። እሱን ምንድነው የምናደርገው? ማን ሲመጣ ነው? ላምና ራ ነው። ምንጊዜም ከላም ጋር ላም ምንድነው ተመሳሳይ ነው፣ ሙተማቲሌ ናቸው። ሙተማቲሌን የሆኑ ፊደላቶች ሲመጡ ደግሞ ምንድነው የሚሆነው? ሰጊር ከሆነ የመጀመሪያውን ወደ ሁለተኛው ኢድጋም እናደርጋለን። ወደፊት የምንማረው ይሆናል። ራጋ ደግሞ ተቀራራቢ ናቸው። በጣም ከመቀራረባቸው የተነሳ ምንድነው የሚሆነው? ኢድጋም ተደርጎ ነው የሚነበበው። ስለዚህ ሁለቱ ጋር ከላም ታሪፍ ውጭ ያለችዋ ላም በምትመጣበት ጊዜ ላሙ ሀል ሊሆን ይችላል፣ ላሙ ሽስሙ ላመል ሐርፍ ሊሆን ይችላል፣ ላመል ፊዕል ሊሆን ይችላል፣ ላመል አምር ሊሆን ይችላል፣ ላመል ኢስም ሊሆን ይችላል። ምንድነው የሚሆነው? ኢድጋም ይሆናል። ይሄኛው ኢዝሃር ይሆናል። ግን እያንዳንዱ ስማቸው ነው። ለምሳሌ ላሙ በል፣ ኢዝሃር ላሙ በል አው ኢዝሃር ላሙ ሀል አው ኢዝሃር በታሪፍ በሽስሙ በኢስም ጊዜ በሐርፍ ጊዜ ያለውን ስማቸውን ለመጥቀስ ግን እያንዳንዳቸውን ህግ መመልከት ያስፈልጋል። ልክ እንደ ላም አታሪፍ ማለት ነው። ዋዲህ? ግን ህግጋታቸው ሙሽተረክ ስለሆነ እንደገና ደግሞ በብዛት የምናገኛቸው እነዚህን ነው። በአጠቃላይ ለቂራአትም ደግሞ ታሲር የሚፈጥሩት እነዚህ ነው፣ እነዚህ ፊደላቶች ነው። ይህንን ግን በአሕካም ሙተማቲል፣ ሙተጃኒስ፣ ሙተቃሪብ እንዲሁም ሙተባዒዲን ጋራ እናገኛቸዋለን። እንደ አጠቃላይ መናገር እንችላለን። ዋዲህ? ለመለየት ያመች ዘንድ ማለት ነው። ይሄ ግን በህግ ደረጃ በጣም በበርካታ ቦታ ላይ ነው ያለው፣ በእያንዳንዱ ማለት እንችላለን። ስለዚህ መያዝ የሚያስፈልገው ከላም ህጎች ውስጥ ላመ ታሪፍ ነው። ሌሎችን ደግሞ እንደ አጠቃላይ በጁምላ ማለት ነው፣ እንደ አጠቃላይ ለመያዝ ያለብን እነማንን ነው? ከአል ውጭ ያሉት ሁለት ህግ ብቻ እንዳላቸውና ኢድጋም የሚሆነው ላምና ራና ቀሪው ፊደላቶች ኢዝሃር መሆናቸው ነው። ግልጽ ነው። ስለዚህ በዚህ መልኩ በሚቀጥለው በሙተማቲል ሙተጃኒስ ላይ የበለጠ በዛ መልኩ ብናያቸው የተሻለ ነው ኢንሻአላህ። ስማቸው ከመብዛቱ የተነሳ ዋናውን ይሄኛውን እንኳን ልንረሳው እንችላለን። طيب خلاص سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. والسلام عليكم ورحمة الله وبركاته.
መጻፍና ማንበብ ችሎታቸውን ማዳበር ለምትፈልጉ
መልእክት አለ።
መጻፍና ማንበብ አረብኛ።
አረበኛ በፊት ስትማሩት የነበረውን አረበኛ